ሰላም ጤና ይስጥልኝ ውድ የዩቲዩብ ቻናል ቤተሰቦች፣ እንዴት ሰነበታችሁ? ዛሬ ደግሞ በአዲስ እና በልዩ ቪዲዮ መጥተናል። ለዚህ ቻናል አዲስ የሆናችሁ subscribe ማድረጋችሁን እንዳትረሱ፣ እንዲሁም ቪዲዮ ስንለቅ መልእክቱ እንዲደርሳችሁ የደወል ምልክቷን ትጫኑ ዘንድ በአክብሮት ጋበዝኩ። የዛሬው መልእክታችን ደግሞ እድሜ የአእምሮ ለውጥ እንጂ የጊዜ ርዝማኔ አይደለም ይላል። ይህን ጽሑፍ እንድጽፍ ያነሳሳኝ ከላይ የተቀመጠው አባባል ነው። በአንድም ይሁን በሌላ ምክንያት ሁላችንም ወደዚች ዓለም ከመጣንበት ጊዜና ሰዓት አንስቶ የህይወት ቆጣሪያችን አንድ ሁለት እያለ ከሰከንዳት አንስቶ ደቂቃ፣ ሰዓታት፣ ቀናት፣ ወራት፣ ዓመታት እያለ ይነጉዳል። ከጨቅላነት አንስቶ እስከ አዛውንትነት እያለ በመጨረሻም ህይወታችን እስከምታቆም መቁጠሩን ይቀጥላል። ስንቶቻችንን እድሜያችንን በአእምሮ ለውጥ የምንለካው? በባለፉት ዓመታት ከነበርንበት አመለካከትና አስተሳሰብ ስንዝር የምንጨምረው? ስንቶቻችንን ካለፉት ዓመታት ተንኮሎቻችን፣ ምቀኝነቶቻችን፣ ሽሙጦቻችን፣ የጨቀየውንና የከረፋውን ማንነታችን በዘንድሮ ቅዱስ ጸበል የምናጸዳ? ስንቶቻችንን በሁለት ቢላ የምንበላ? ስንቶቻችንን የሚያፈቅሩንን ልብ የምናደማ? ስንቶቻችንን እየሳቅን ጓደኞቻችንን አሳብደን ጎዳና የምናስወጣ? ስንቶቻችንን ህዝብን እልፍ አላፍ ለመግዛት የምናስብ? አረ ስንቶቻችንን መልካም ለሰሩልን ምስጋና የምናቀርብ? እውነት ታዲያ የኛ የኢትዮጵያን እድሜ እየጨመረ ነው ብላችሁ ታስባላችሁ? እኔ አይመስለኝም። ምክንያቱም በጥላቻ፣ በመናናቅ፣ በአሽሙር፣ በነገር፣ በማስመሰልና በቂምና በጠባብነት የተሞላው አእምሯችን በየት በኩል አድርጎ ነው የሚያድገውስ የሚለወጠውስ? እንደኔ እንደኔ ወደ ኋላ እየሄድን ነው። እድሜያችን በቁጥር ከሆነ እየጨመረ ይሆናል። አስተሳሰባችንና አእምሯችን ግን መለወጥ አቁሟል ባይ ነኝ። ስለዚህም እድሜያችንን አእምሯችንን ለመለወጥ ከተዘጋጀንበት ጊዜ ማለትም ከዛሬ መቁጠር እንጀምር። ስለዚህም ዛሬ የሁላችንም የተወለድንበት ቀን ነው። በመሆኑም ሁላችሁም እንኳን ተወለዳችሁ፣ happy birthday። ዛሬ ሁላችንም ተወልደናል። ዳግም ውልደት ለኢትዮጵያውያን።